ቸር ያሰማን።
እንግዳችን የመጡት ከጉና ክምር ድንጋይ ነው። እንግዲህ እኒህ ጀግና ናቸው። ብዙ ሲባልላቸው ብዙ ሲወራላቸው የቆዩ እንግዳ ናቸው። አቶ ጌጤ መኳንንት ይባላሉ።
ያቺ ሰዓት ትዝ ትለኛለች። ያቺ ሰዓት ማለት ወረራ የተካሄደበት ወቅት፣ ወደ እርስዎ ቤት የመጡበት ሁኔታ፣ ምግብ አቅርብ ያሉበት ሰዓት፣ ያቺ ሰዓት እንዴት ነበር የምትገለጽ?
እንደመጡ የሆነ ጠቅላላ ህዝቡ ሲሄድ ሰራተኞችን ግቢውን ዝጉት ነው ያልኩ። ክፈቱ አሉ። ከፈቱ፣ ገቡ። የሚበላ አንጡ፣ የሚጠጣ አንጡ ይላሉ። በእጃቸውም ይገባሉ። እኔን ሽሮ ነው ያስቀምሱኛል። ሶስት ካመጣኋቸው ባህር ዳር 4 ቀን ነው 5 ቀን የሚሆናቸው አንደኛዋ የእነሱ ካድሬ ናት። አንደኛውን መሳሪያና ትጥቄን አወጣውና ከኮንቴነር ውስጥ በስጋ ቤት ያስገባውና ካሳ ደረደርኩበት። መጨረሻ ላይ እንደመጡ እነሱ ክፈቱ ብለው እንደገቡ መሳሪያው እዚህ ነው ያለላቸው አለቻቸው። ያን መሳሪያ ገብተው ያዙ። በሩ ላይ ቁጭ አሉበት። እንደዚህ አረጋገጡ። በፌስታል ሞልቶ ስጋና እንቁላል ይዞ መጣ። ይዞ መጥቶም ካሰራልን አለ። አሰራልን ሲለኝ መስቀሌን አውጥቼ እየኝ እኮ ክርስቲያን እኮ ነኝ፣ እንዴት በዚህ ይነካካብናል? እንዴት ነው የሚሰራ ስለው እኛ ልንበለው ምን አገባህልና ፈጠጠብኝ። ሰሩላቸው። ና ትቀምሳለህ አለኝ። ብሞት አላረገውም። እንዴት ክርስቲያን በፍልሰታ እኛም ክርስቲያን ነን፣ ትቀምሳለህ ትቀምሳለህ አለኝ። እንዴት ላውጣው ያን መሳሪያ እያልኩ እየጸለይኩ ነበር። መጨረሻ ላይ እሺ ይኸው በሽሮ ጠግቤያለሁ፣ መቀነሻ ላምጣና ቀንሽ ትንሽ ልቅመስ አልኳቸው። እሺ ይዘን አሉኝ። ይዘን እንዳሉኝ ዘልዬ ገብቼ ወዲያው ትጥቄን ታጠቅኩ። ወለሉ ላይ ነው የተኛሁት። ወጥቼ ስድስቱ ውጭ ላይ ሆነው ነው የሚበሉ። እነዛን ስድስቱን እንደተማተው ውስጥ ላይ ደግሞ አሉ 12ቱ። ከ12ቱ ምን ወጡ? አምስቱ ወጡ። አምስቱን ስማታ አንደኛው በሮ ወደ እኔ መጣ። በሮ ሲመጣ ሊይዘኝ ነው ብዬ ፊቴ እንደደረሰ ሁለት ጥይት ሳስገባለት ዱብ አለ ፊቴ ላይ። ከኋላ ደግሞ ጀርባ እየተኮሱ መጡ። የመውጣት እድል ልሞክር አልኩና ስወጣ ወደ ሰማይ ነው የሚተኩሱት። ከዛ በኋላ ቀስ ብዬ እነሱ ሰው መስዬ ዝም ብዬ ወደ ታች መንገድ አለች። በዚያች ዘልዬ የመኪና መንገዱ ላይ ስገባ ሩጫዬን ስሮጥ እንዳለ አዘነቡብኝ። ከዛ መንገድ ሰብሬ ወደ ታች የቤተ ክርስቲያን መውጫ አለ። በዛ ወረጄ ቡልኬት የሚሰራበት ቦታ አለ። እዛ ጭቃ ቦታ ስደርስ ሁለቱ ተቀደሙና ደግሞ መልሰው ገጠሙኝ። ወዲያኛው ዝም ብዬ ደመመውን ዞርኩና ስተኩስ እነዛም ሁለተኛ አልተኮሱብኝም ቀረ። ህብረተሰቡ አንድ ነው መሆን ያለበት። ሰው እንኳን የሰው ህይወት ይሄ ዛፍ እንኳን ቅጠሉ ቀኑ ካልደረሰ ቀኑን ቆጥሮ ነው የሚበጠሰው መሬት ላይ የሚወድቅ። ስለዚህ ምንም ሞት በራሱ ጊዜ ፈጣሪ ባለው ሰዓት ነው የሚመጣ እንጂ ቦጅቧጃ እየሆን ፈሪ እየሆን ነው እንጂ ደፈር ካልን መሞቻችን ቀን ፈጣሪ ያለው ነው። ስለዚህ አንድ ሆኖ ጠላቱን መመከት ነው ያለበት።
አማን ቸር።